ሰላም ውድ የአድናቆት ቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ እባላለሁ። በቀን አራት ነገሮችን የማወቅ challenge ጀምረን ነበር። እሱም Excel ላይ፣ PowerPoint፣ Microsoft Word እንደዚሁም ኮምፒውተርን በተመለከተ አጠር አጠር ያሉ ቪዲዮዎችን እየሰራሁላችሁ እዚህ ጋር እንደምታዩት challenge one ን አቅርቤላችሁ ነበር Excel ን በተመለከተ። አሁን ደግሞ PowerPoint ላይ አንድ challenge እንመለከታለን ማለት ነው። Challenge ነቱ ምንድን ነው? በየቀኑ ይሄን ራሳችሁ practice እያደረጋችሁ እንድታውቁት ማድረግ ይሆናል ማለት ነው። ስለዚህ አሁን PowerPoint ላይ አንድ ነገር እንመለከታለን። በዚሁ አጋጣሚ ግን ቻሌንጁ ከተመቻችሁና እንዲቀጥል ከፈለጋችሁ ቪዲዮ like በማድረግ ልታሳውቁኝ ትችላላችሁ። አሁን ቀጥታ ወደ ዛሬው እንሂድ። ዛሬው ቪዲዮ PowerPoint ላይ ከተለመደው ውጪ እናንተ ቀለል ያሉ ነገር ግን የሚያምሩ PowerPoint ኦችን እንዴት ማዘጋጀት እንደምትችሉ እናያለን። ስለዚህ አሁን ለምሳሌ ይህንን ባዶ ላድርገው፣ layout የሚል አለ እዚህ ጋር blank ብንለው ባዶ ይሆንልናል። ከዛ ይህንን ደስ ያለንን background መጠቀም ይቻላል። Right click እንንካና format background፣ የተለያዩ background ኦች አሉ። Gradient መጠቀም ይቻላል። ለምሳሌ እኔ pattern ልጠቀም። እዚህ ጋር ልምጣና ይሄን ላድርገው። ከዛ በኋላ እዚህ ላይ rectangle እንሰራለን። Insert እንልና እዚህ ጋር በመቀጠል shape፣ ከዛ በኋላ rectangle። እዚህ ጋር እኩል ቦታ ለምሳሌ አራት ቦታ ሊሆን ይችላል፣ ሶስት ቦታ። እኔ ለምሳሌ አራት ነገር ላስገባ ነው የፈለግኩት። ስለዚህ ከዚህ ጋር 0 0 ይላል እንደምታዩት። Ruler ከሌላችሁ እዚህ ጋር view የሚለውን ነክታችሁ ruler የሚለውን active ማድረግ ትችላላችሁ። እንዲጠፍቶ ከሆነ ይሄን ብትነኩት ይመጣል። ግዴታ ግን አይደለም። ዋናው center አካባቢ ለማድረግ ነው። ስለዚህ ከዚህ ልጀምርና ለምሳሌ እዚህ ጋር ባደርገው እንደምታዩት እስከ 3 ድረስ ከዛ እስከ 6 እኩል አካባቢ ይሆንልኛል። ይህን ከዛ ኮፒ ማድረግ ነው። Control ን ተጭናችሁ እንዲጎተት ማድረግ ብቻ ነው የሚጠበቅባችሁ። Control ን ተጭኜ አሁን ሁለቱንም ልምረጠውና ወደዚህም ልጎትተው። አንዴ ከሳላችሁ ደጋግማችሁ መሳል ስለማይጠበቅባችሁ ማለት ነው። እንደምታዩት እንደዚህ አራት ቦታ አድርጌዋለሁ። ከዛ የዚህን color መቀየር እንችላለን ማለት ነው። ስለዚህ click ላድርግ፣ shape fill፣ የተለያየ color ልንሰጠው እንችላለን። ለምሳሌ ይሄን ላድርገው። እዚህ ላይም click፣ shape fill እንዲህ አይነት color ሊሆን ይችላል፣ ወይም እንደዚህ እዚህ ጋር የምንምጣ ይሄኛውን ደግሞ ወደዚህኛው አይነት ነገር ላምጣው። እዚህ ጋር ደግሞ እንደዚህ አድርጌያለሁ። ይሄኛው ከሰፋባችሁ ማስተካከል ትችላላችሁ ማለት ነው። ዙሪያውን ያለውን outline ወይም ደግሞ መስመሩን ለማጥፋት control ተጭነን ሁሉንም እንምረጥና shape outline የሚለውን no እንበለው። ምንም አይነት አሁን outline የለውም። ከዛ እዚህ ጋር መጻፍ የፈለግናቸውን text ኦች እንጽፋለን ማለት ነው። ስለዚህ insert፣ እዚህ ጋር text box የምንፈልገው ቦታ ጋር text ኣችንን ማስገባት እንችላለን። ለምሳሌ እዚህ ጋር ከሆነ የፈለግኩት እዚህ ጋር draw አድርጋለሁ። Title ሊሆን ይችላል። ለምሳሌ እዚህ ጋር ኮምፒውተር ከሆነ እንደዚህ ኮምፒውተር ብዬ እጽፋለሁ። ከዛ ይሄንን edit ማድረግ እንችላለን። ይሄን አንድ edit አድርገን ከጨረስን ቀላል ነው። ኮፒ አድርገን ስለምንሰራ ጊዜያችሁን በጣም ይቆጥብላችኋል። ለምሳሌ እንዲህ ያደረግኩት bold፣ የተለያየ color ልሰጡ ትችላላችሁ። ትንሽ ጎተት ላድርገው፣ ኮፒ ላድርገው። ይሄንንም control ን ተጭነን ወደታች እንዲጎትት ብናደርገው ኮፒ ይሆንልናል። እዚህ ውስጥ ከዛ የምንፈልገውን text እንጽፋለን። Size ኡን ግን ትንሽ ቀነስ እናድርገውና እዚህ enter እያልኩኝ list የሚደረግ ነገርም ከሆነ ማለት ነው። በ bullet ልትለያዩትም ትችላላችሁ። ይሄንን እንደዚህ ነገር ጻፍኩኝ። በ bullet የሚለይ ነገር ከሆነ እንዳልኳችሁ እዚህ ጋር ትመጡና bullet አለላችሁ። ለምሳሌ እንደዚህ ሊሆን ይችላል ወይም right ሊሆን ይችላል ማለት ነው። ስለ አንድ ሀሳብ የሚያወራው በአንድ bullet ይቀመጣል። እዚህ ጋር ልብ የምትሉት ከመስመሩ መውጣት የለበትም ማለት ነው ይሄኛውን ስትስሉ። ከዛ ይሄንን አሁን እዚህ ጋር ኮፒ እናደርገዋለን ማለት ነው። እዚህ ጋር እንጫናለን። Control ን ተጭነን እዚህኛው ላይም እዚህ ጋር አደረግኩት። በተመሳሳይ እዚህ ጋር እንዲጎተት አድርገን ልናደርገው እንችላለን እንደዚህ ማለት ነው። ስለዚህ ካሁን በኋላ edit ማድረግ አይጠበቅብንም። ስሙን ብቻ ነው የምንቀይረው። ለምሳሌ ይሄኛው ስልክ ከሆነ phone እላለሁ። ይሄ ደግሞ የሚቀየር ከሆነ ለምሳሌ ቻርጀር ከሆነ ቻርጀር ልነው እንችላለን። ለምሳሌ ይሄኛው mouse ከሆነ እንደዚህ mouse ልለው እችላለሁ። ይሄኛው ደግሞ keyboard ሊሆን ይችላል። እናንተ ጋር የተለያየ ርዕስ ሊኖራችሁ ይችላል። እንደዚህ ቀያየርኩት ማለት ነው። ከዛ እነዚህን አሁን group ማድረግ ነው። አንደኛ rectangle ኣችሁን ትመርጣላችሁ። ቀጥሎ text ኡን ወይም ርዕሳችሁን፣ ቀጥሎ ይሄኛውን አለቀ ማለት ነው። ከዛ shape format፣ ከዛ እዚህ ጋር group የሚል አለ። Group ስትሉት አንድ group ይሆንላችኋል። በተመሳሳይ ይሄኛውንም አሁን ያደረኩትን መድገም ማለት ነው። እዚህ ጋር ትመጣላችሁ፣ group፣ rectangle ኡን፣ title መጻፊያውን፣ እዚህ ጋር ዝርዝር ነገር የጻፋችሁበትን group፣ አሁንም እዚህ ጋር title፣ እዚህ ጋር ዝርዝሩን፣ እዚህ ጋር እንመጣና አሁንም group። ከዛ ምንድነው የምናደርገው? ሁሉንም control ን ተጭነን አሁንም እንደዚህ click እያደረግን እንመርጣለን። ከዛ ከላይ animation fly in ከስር ወደ ላይ እየበረሩ እንዲመጡ ነው የምንፈልገው። እናንተ ከሌላ አቅጣጫ እንዲመጡ ከፈለጋችሁ ብዙ አለ። ከ top እንዲመጡ ማድረግ ይቻላል። ነገር ግን from bottom ልበለው። እዚህ ጋር የሚጀምረው ደግሞ እኔ click ሳረግ ስለሆነ on click እለዋለሁ። አሁን የሰራነውን ነገር እንመልከት። Slide from beginning ምንም ነገር የለም። Presentation ኣችን አሁን ሊጀመር ነው። Click ሲሆን ነው የሚመጣው። አዘነዋል ቅድም enter ወይም click የመጀመሪያው ይመጣል። ይህን እያስረዳችሁ ወይም አስረድታችሁ ከጨረሳችሁ በኋላ ቀጣዩ እዚሁ ላይ ይመጣል ማለት ነው። አሁንም እንደምታዩት ቀጣዩ እንደዚህ ስታደርጉ ቀጣዩ ይሄኛው ይመጣላችኋል። ስለዚህ እንዲህ አይነት PowerPoint ኦችን በጣም በቀላሉ ማዘጋጀት ትችላላችሁ ማለት ነው። ቪዲዮ እንደዚሁም ቻሌንጁ ከተመቻችሁና እንዲቀጥል ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸውን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።